በምክረ ቅዱሳን ዐቢይ ወግሩም ዲበ ኩሎሙ እለ አውዱ እግዚኦ አምላከ ኃያላን መኑ ከማከ።
ሐዊረ ሕይወት የሕይወት ጉዞ በመንፈሳዊ ሕይወቶ የሚበረቱበት መንፈሳዊ መርሃ ግብር ታኅሳስ 12 ቀን 2007 ዓ.ም በታላቁ ደብረ ሊባኖስ አቡነ ተክለ ሃይማኖት ገዳም። በዚህ መርሃ ግብር ለመንፈሳዊ ሕይወቶ ጠቃሚ የሆኑ መርሃ ግብሮች ከመካሄዳቸው በተጨማሪ ከገዳሙ በረከት ይሳተፋሉ። የመርሃ ግብሩ ታዳሚ ለመሆን ትኬቱን በመግዛት ዝግጅት እንድታደርጉ ጥሪያችንን እናስተላልፋለን። ለተጨማሪ መረጃ 0924 37 16 46፣ 0921 13 00 60 ላይ ይደውሉ። ማኅበረ ቅዱሳን።
ሰብህዎ ለአምላክነ ሃሌሉያ ለእግዚአብሔር። ሰብህዎ ለአምላክነ ሃሌሉያ ለእግዚአብሔር። በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ገዳማት የማንነት መገለጫ የሆኑ በርካታ ቅርሶችን ከጥፋት ጠብቀው ብቻ ሳይሆን ደብቀው በማቆየት ከፍተኛ ሚና ተጫውተዋል። ወደ እግዚአብሔር የሚዘረጉ እጆች በታጠፉበት ክፉ ዘመን እጃቸውን ለሌላው ዘርግተው ትውልድና ታሪክን አቆይተዋል።
የኢትዮጵያ ገዳማት የኢትዮጵያን ማንነት የሚገልጹ በርካታ ጥንታዊ ቅርሶች ያሉባቸው፣ መረጃዎች ያሉባቸው፣ ለዓለም እውቀት ያስተላለፉ መረጃዎች የሚገኙባቸው ገዳማት እንደሆነ ሁላችሁም ታውቃላችሁ።
በሌሎች ሀገረ ስብከቶች ካሉ ገዳማት በበለጠ የትግራይ ክልል ገዳማት ችግር ጎልቶ እንዲታይ ካደረጉ ምክንያቶች አንዱ በየጊዜው የተደረጉ ጦርነቶች ይጠቀሳሉ። ማህበረ ቅዱሳን ይህንን ችግር በመረዳት ለሀገረ ስብከቱ ልዩ ትኩረት በመስጠት ከህዳር 3 እስከ 7 2007 ዓ.ም ባሉት ቀናት በ3.3 ሚሊዮን ብር ወጪ 3 ፕሮጀክቶች ሰርቶ በማስመረቅ ታሪካዊ ድርሻውን ተወጥቷል።
በዚህ ሀገረ ስብከት ወይንም ዞን የሚገኘውን ጥንታዊውንና የብዙ ቅርሶች ባለቤት የሆነው የጉንዳጉንዶ ደብረ ካስዋን ቅድስት ማርያም ገዳም ለገቢ ማስገኛ በተገነባው ህንፃ ምረቃና ርክክብ በዓል ላይ ጥሪያችን አክብራችሁ በመገኘታችሁ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማህበረ ቅዱሳን ስም ምስጋናዬንና እንኳን ደህና መጣችሁ የሚለውን መልእክቴ ማስተላለፍ እወዳለሁ።
ካለው የመልክዓ ምድር አቀማመጥ አስቸጋሪነት ባሻገር ከዋናው መንገድ እጅግ ርቆ በበረሃ የሚገኝ የራሱ የሆነ የገዳም ምንጭ የሌለው በመሆኑ መናንያኑ በችግር ምክንያት ብዙዎቹ ቦታውን ሲለቁ፣ ጥቂት አባቶች ግን የአባቶቻቸውን አደራ ለመጠበቅ አሁን ድረስም በቦታው ይገኛሉ።
ገዳሙ በአዲግራት ከተማ ባለው 416 ካሬ ሜትር ቦታ ዛሬ የምንገኝበትም ላይ ለልዩ ልዩ አገልግሎት የሚውል የህንፃ ግንባታ ፕሮጀክት ሁለት ፎቅ መሸከም የሚችል የመሰረት ግንባታና ground ተጠናቋል።
የ12 ሰዓት የቆመ ተራራ ወንዝና ቁልቁለት በእግርና በእንብርክክ የሚያስኬደውን የጉንዳጉንዶን ተራራ በሴት ጉልበት በጥብቅ እምነት በተወጡ አባላቱ ተሳትፎ በበጎ አድራጊዎች የገንዘብ ድጋፍ በ2.3 ሚሊዮን ብር ወጪ G+2 ህንፃ በአዲግራት ከተማ የምድር ቤቱን ስራ አጠናቆ የቤተ ክህነትና የመንግስት አካላት እንዲሁም የአካባቢው ምዕመናን ተገኝተው ህዳር 7 ቀን የቁልፍ ርክክብ አድርጓል።
ሁለት ጊዜ የማህበረ ቅዱሳን አባላት ጉንዳጉንዴ ድረስ ወርደው የገዳሙን ችግር አይተው እነሱ በጥማት በድካም እያሉ ይህን ሁሉ ጥናት አጥንተው ይህ ቤት ከነበረበት ተለውጦ አገርን የሚማርክና ሰውን የሚያስደስት ነው በመታነጹ ደስታዬ ከፍተኛ ነው። ለዚህ የሞቀ ጭብጨባ ለማህበረ ቅዱሳን ነው።
የቤተ ክርስቲያናችን ችግር ለመቅረፍ ገዳማትና የአብነት ትምህርት ቤቶች ከመርዳት አኳያ ውድድር የሌለው ማህበረ ቅዱሳንን ካደረጉልን ድጋፍ መካከል በጥቂቱ ለመግለጽ እወዳለሁ። በመጀመሪያ ችግራችን ምን እንደሆነ ለማወቅ አባላቱን ከዋናው ማዕከል በመላክ ፈታኙን የእግር ጉዞ በማድረግ የገዳሙን ጥንታዊነት ያለበትን ችግርና የመናንያኑን አኗኗር ሁኔታ መመልከትና መፍትሄ መፈላለግ መቻል ገዳማችን በዘላቂነት ችግሩን መፍታት የሚያስችለውን የልማት ፕሮጀክት በመቅረጽ በአዲግራት ከተማ 06 ቀበሌ የሚገኘው የሆነውን የገዳሙ ቦታ 2.6 ሚሊዮን ብር ወጪ በማድረግ አስተማማኝ ገቢ ምንጭ በመፍጠር በገዳሙ ለሚገኙት ለአንድ የአብነት መምህር በየወሩ ብር 400 ድጎማ በመስጠት በገዳሙ ለሚገኙ አምስት ተማሪዎች ለእያንዳንዳቸው ብር 70 ብር በየወሩ በመደጎም የገዳሙን ጥንታውያንና ያለበትን ችግርና እርዳታ እንደሚያስፈልገው ማህበሩ በሚያሳትመው ሐመር መጽሔት በማስተዋወቅ ወዘተ እያደረገልን ያለው አስተዋጽኦ እጅግ በጣም ከፍተኛ ነው።
በማህበረ ቅዱሳን የቅዱሳት መካናት ልማትና ማህበራዊ አገልግሎት ዋና ክፍል የሄዱት ልዑካን ይህን ሰርተን አስረክበናልና እንዲሁ እንመለስ አላሉም። በግራኝ ዘመን፣ በጣሊያን ጦርነት፣ በሱስንዮስ የሰማዕትነት ዘመን የኢትዮጵያን ቅርስ አርግዞ በምጥ ሲሰቃይ የኖረውን ይህን የጉንዳጉንዶን የበረሃ ገዳም ከመከራ ለማውጣትና ከሶስት ባላደራ መነኮሳት የቁሪት ሕይወት ወደ አንድነት ለማምጣት ኮሚቴ አዋቅሮ የአብነት ትምህርት ቤት ተማሪዎች ድጎማ፣ የመምህር ቅጥር ፈጽሞ ገዳሙን በገቢም በገንቢ ሀሳቦችም የሚደግፉ አካላትን አስተባብሮ ከዚህ በጎ ዓላማ ጎን የተሰለፉና የተሳተፉ አባላትን በጸሎት አሳስቦ ልዑኩ ጉዞውን ወደ ደብረ ማርያም ዘሃይዳ አቡነ ቶማስ ገዳም አደረገ። የዋልድባን ገዳም ከፊት ተንተርሶ ሙቀቱ የሚፋጀውን የደደቢት በረሃን ከጎን ተደግፎ በመቆርቆሩ ከበረሃነቱ የተነሳ መነኮሳቱን ውሃ ውሃ የሚያሰኝ ጭንቅ ውስጥ ከተተ። ነገር ግን ይህ በሽሬ ሀገረ ስብከት የሚገኘው የደብረ ማርያም ዘሃይዳ አቡነ ቶማስ ገዳም የብዙሃን አበው የአርምሞና የጸሎት ታላቅ ቦታ ነው። በሰሜን ምዕራብ ትግራይ ሽሬ ሀገረ ስብከት በአስገደ ጸብላ ወረዳ በርካታ መነኮሳት ከጥሉላት ርቀው መጻጻ እየቀመሱ የሚኖሩበት ስፍራ በውሃ ጥም ሊፈታ በመቃረቡ ማህበረ ቅዱሳን በቅዱሳት መካናት ልማትና ማህበራዊ አገልግሎት ዋና ክፍሉ ጥናት አድርጎ አባቶቻችን እየተጠሙ ዝም አንልም በማለት ዝናብ በዘነበ ጊዜ ከጣሪያ የሚጠራቀም ውሃ ለማግኘት ከአንድ በጎ አድራጊ በተገኘ ድጋፍ 150 ሺህ ሊትር ውሃ የሚይዝ የውሃ ታንከር በ628 ሺህ ብር ወጪ ተገንብቶ ህዳር 3 ቀን በጻድቁ አቡነ ቶማስ ዓመታዊ መታሰቢያ በዓል በድምቀት ርክክብ ተደርጓል።
ማህበረ ቅዱሳን ባለፉት 20 ዓመታት ከቅዱስ ሲኖዶስ በተሰጠው ደንብና መመሪያ በመታገዝ በእግዚአብሔር አጋዥነት ለቤተ ክርስቲያን ጠቃሚ የሆኑ ተግባራትን አከናውኗል። ማህበሩ በስሩ ካዋቀራቸው የተለያዩ የአገልግሎት ክፍሎች መካከል አንዱ የሆነው በቅዱሳት መካናት ልማትና ማህበራዊ አገልግሎት ዋና ክፍል በገዳማትና አብነት ትምህርት ቤቶች ዙሪያ ባለፉት አስርት ዓመታት ችግሮችን በመለየት 122 የልማት ፕሮጀክቶችን በመቅረጽና በመተግበር ገዳማትና የአብነት ትምህርት ቤቶችን ተጠቃሚ አድርጓል።
ርእሰ ታመጽእ ኣሚነ ማየት ማመንን ያመጣል። ኣይ ተሰሪሑ ከሎ ማይ ፅቡቅ ማይ ኮ ተሰሪሑ እናተባሃለ ስምዕ ከሪሙ ዝኩሉ ሰብ።
ንጹህ ውሃ እየተዘጋጀ ነው የሚል ክረምቱን ሁሉ ሲነገር ሰው ሁሉ ሰምቷል። ዛሬ ግን ይህንን ፕሮጀክት ያዘጋጁልን አካላት በምድርና በሰማይ መጥተው በፀሐይ፣ በዝናብ፣ በጎርፍ ሲመላለሱ ከርመዋል። ዛሬ ደግሞ ለገዳሙ ብቻ ሳይሆን በዓለም ደረጃ ሊነገር የሚገባው ልማት ነው። ውሃ ካለ የሚጠማ የለም። ቅዱሳንን ወይም ገዳሙን ብሎ የመጣ ማንኛውም ሰው ውሃ ጠጥቶ ገላውን ታጥቦ ቤተ ክርስቲያንን ሊያገለግል ይችላል። ይሄ ታንከር የተሰራው ለ50ና ለ60 መነኮሳት ሳይሆን ለመላው ክርስቲያን ነው። ደስ ይበላችሁ።
ንሙሉእ ህዝቢ እዮም ሰሪሖም ኣርኪቦሞ ዘለው። ደስ ይበላትኩም።
በዚህ በህዳር ወር 2007 ዓ.ም የማህበረ ቅዱሳን ልዑክ ጉዞ በሁለቱ ገዳማት ብቻ አላበቃም። ወደ ዲቦ ማርያም የእናቶች ገዳም አቅንቶ ሌላ ድጋፍ አድርጓል። በ15ኛው መቶ ክፍለ ዘመን የተገደመው የደብረ ቅዱሳን ዲቦ ቅድስት ማርያም ገዳም የሽመና ፕሮጀክት ህዳር 7 ቀን 2007 ዓ.ም በ270 ሺህ ብር ወጪ ተጠናቆ መመረቁ በትግራይ ገዳማት ሕይወት ላይ የሚያበረክተው አስተዋጽኦ ፈርጀ ብዙ ጥቅምን ያስገኛል የተባለለት ነው።
የደብረ ቅዱሳን ዲቦ ቅድስት ማርያም አንድነት ገዳም በቱሪስት መስህብነታቸው፣ በስነ ስዕል፣ በኪነ ጥበብና በመሳሰሉት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሚጠቀሱ ገዳማት መካከል አንዱ ነው። ገዳሙ ከተመሰረተበት ዘመን አንስቶ በርካታ ቅዱሳን የተገኙበት ቢሆንም ከቅርብ ዓመታት ወዲህ ግን በቦታው ላይ የውሃ እጥረትና ሰብልን በበቂ ሁኔታ ማምረት ባለመቻሉ የምግብና የእህል እጥረት በተደጋጋሚ እየተከሰተ ይገኛል። በዚህም ምክንያት ከዕለት ወደ ዕለት የመነኮሳት ቁጥር እየተመናመነ መምጣቱ በገዳሙ የሚኖሩ እናቶች በራሳቸው የዕደ ጥበብ ሥራ በመስራት ለዕለት መቁንን ለዓመት ልብስ የሚሆናቸውን በባህላዊ የዕደ ጥበብ ሥራ እየሰሩ እግዚአብሔርን እያገለገሉ የሚገኙ ሲሆን የገዳሙን ችግር ለመቅረፍ እንዲያስችል ይህ የዕደ ጥበብ ፕሮጀክት ሊቀረጽ ችሏል።
እንደዚህ አይነት የተቀደሰ ስራ እግዚአብሔር ፈቅዶ በሰው ላይ አድሮ ሰርቶ ይህንንም ልንመርቅ ለዚህ ለተቀደሰ ለተባረከ ቀን ለሁላችንም እንኳን አደረሰን። በዚህ ላይ ለትውልድ የሚያልፍ ደስ የሚል ተግባር እግዚአብሔር እጁን በፈለገው አካል ላይ እያደረሰ እያስቀመጠ እያስነሳ ይህንን ተግባር እየሰራ ያ ትክክለኛ ክርስትና የሚባለውን ስራ ያው ከዓለም ላይ እንዳይጠፋ እያደረገ በመሆኑ በጣም እየደነቀኝ ነው።
ታላቁ የሕይወታችን መርህ የሆነው መጽሐፍ ቅዱሳችን ክብር ለሚገባው ሁሉ ክብርን ስጡ ስለሚል ስለተደረገልን ድጋፍና እገዛ በሕያው እግዚአብሔር ስም ማህበሩን በመወከል ምስጋናዬን ላስተላልፍ እወዳለሁ።
ዝምታ ከኡኡታ የበለጠ ድምፅ አለው እንደሚባለው ሁሉ ስለተደረገልን እርዳታ ዝም ብለን በአርምሞ ከማድነቅ ውጪ ሌላ ልሳን የለንም።
ገዳሙ በምስራቃዊ ትግራይ ሀገረ ስብከት በአጽቢ ወንበርታ ወረዳ ሲገኝ በርካታ ስውር መናንያን የሚገኙበት አፋር በረሃ ድረስ የሚያገናኝ የምነና ታሪክ ያለው የበረከት ገዳም ነው። የሽመና ፕሮጀክቱ በገዳሙ ለሚገኙ ሴት መነኮሳት ትልቅ የስራ ዕድል በመፍጠር ከ40 በላይ ለሚሆኑ መናንያን ገቢ እንደሚያስገኝ ይጠበቃል።
ዘመኑን ዋጁት ብሎ ነበር ሐዋርያው። እንጨት ሰብሮ ውሃ ቀድቶ አባቶችን ረድቶ የሚለው አባባል የድሮ ምናኔ ስልቱ ነበር። የአሁኑ ስልቱ ደግሞ ትንሽ ቀየር አለ። እኛ አይደለም የቀየር ነው፣ ያው ጊዜው ዘመኑ 20ኛው ክፍለ ዘመን ላይ ነን። በዚህ መልክ ሆነ ማለት ነው። አሁን እንደምናየው አድርጋችሁ ያቀረባችሁልን እናንተ ናችሁ። ዘመኑ ለመዋጀት ብለን እኛ ብንወጣ ግን የሚያጋጥመንን ያው ለእናንተ ነገር ማስረዘም ነው።
ማህበረ ቅዱሳን በቀድሞ ጊዜም ከ3000 በላይ በሆኑ የትግራይ ታላላቅ ገዳማት ላይ እየደረሰ ያለውን የመነኮሳት ቁጥር መመናመንና አንድነታቸውን የሚፈታተን የአቅም ችግር ለመቅረፍ በሚደረገው ያላሰለሰ ጥረት አሁን ከተመረቁት 3 የልማት ፕሮጀክቶች አስቀድሞ በመጀመሪያው የኢትዮጵያ ጳጳስ አቡነ ሰላማ ገዳም መዋለ ሕፃናት በእንዳጨጌ ኪዳነ ምሕረት የንብ ማነብ ፕሮጀክትና ሌሎች የቀለብ የአልባሳትና የመባ ድጋፎች እያደረገ ቆይቷል። በ2007 የበጀት ዓመትም ከ700 ሺህ ብር በላይ በሆነ ወጪ ሰባቱን ከዋክብት የወለዱት አቡነ መድኃኒነ እግዚእ ደብረ በንኮል ገዳም የውሃ ፕሮጀክት ለመተግበር የበጎ አድራጊ ድጋፍ እየጠበቀ ይገኛል። ገዳማት የቅርስ፣ የትምህርት፣ የተፈጥሮ ሀብትን ጠብቆ ማቆያ መካነ ሕይወት በመሆናቸው ማህበሩ በዚህ ረገድ ለሚያደርገው ከፍተኛ የአገልግሎት እንቅስቃሴ ከጎኑ በመቆም ላደረጋችሁት በጎ ድጋፍ የቅዱሳኑ በረከት እንዲደርሳችሁ እየተመኘ በቀጣይ ለምታደርጉት ድጋፍ አምላከ ቅዱሳን ይርዳችሁ እንላለን። አብረን እንስራ፣ ለውጥም እናመጣለን። በማህበረ ቅዱሳን የቅዱሳት መካናት ልማትና ማህበራዊ አገልግሎት ዋና ክፍል።
ታላቅ መንፈሳዊ ጥሪ። የሐዲስ ኪዳን መዲና የመስቀሉ ዙፋን በሆነችው በግሸን ደብረ ከርቤ ቅድስት ማርያም ቤተ ክርስቲያን ጌታችንና መድኃኒታችን ኢየሱስ ክርስቶስ የተሰቀለበት ቅዱስ መስቀል እንዲሁም ከመስቀሉ ጋር መጥተው የተቀመጡ በርካታ ውድ ቅርሶች ይገኛሉ። በመሆኑም እነዚህን ውድ ቅርሶች በመሰብሰብ በዘመናዊ ሙዚየም ለማስቀመጥ የሙዚየሙ ግንባታ ተጀምሯል። ግንባታውን ለማስፈጸም ህዳር 28 ቀን 2007 ዓ.ም ከቀኑ 7 ሰዓት ተኩል ጀምሮ በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የስብከተ ወንጌል አዳራሽ የገቢ ማሰባሰቢያ መርሃ ግብር ተዘጋጅቷል። በመርሃ ግብሩ ላይ በመገኘት የበረከቱ ተሳታፊ እንዲሆኑ ተጋብዘዋል። አዘጋጅ የግሸን ደብረ ከርቤ ማርያምና አካባቢዋ መንፈሳዊ ቅርስ ጥበቃና ልማት ኮሚቴ።